የተከበሩ ብፁዕ አባታችን አቡነ አብርሃም የባህር ዳር እና የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም ኤፍሬም ሙሉዓለም የሀገረ ስብከቱ ስራ አስኪያጅ፣ ክቡር አቶ ልዑል ዮሐንስ የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ፣ ክቡራን የአድባራትና ገዳማት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተክርስቲያን፣ ክቡራን ቀሳውስት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶችና ልዩ ልዩ ማህበራት፣ ክቡራን የበዓሉ ታዳሚ የሆናችሁ ምዕመናን፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የአምላካቸውን ውለታ በሚዘክሩበት፣ ዲያብሎስ ያፈረበት፣ ሞትም ድል የተነሳበት፣ የተዘጋው የገነት ደጅ የተከፈተበትን፣ የሰው ልጅ ከሲኦል ነፃ የወጣበትንና ኃይል መንፈሳዊ የሚገኝበትን የመስቀል በዓል በድምቀት በሚከበርበት ዕለት በመካከላችሁ ተገኝቼ እንኳን አደረሳችሁ መልእክት እንዳስተላልፍ ዕድል በማግኘቴ በባህር ዳር ከተማ አስተዳደር እና በራሴ ስም ከፍ ያለ ደስታ የተሰማኝ መሆኑን እንድገልጽ እንዲፈቀድልኝ በአክብሮት እጠይቃለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቦታ ርቀት ሳይገድባት ባህር ቆርጣ ውቅያኖስ ተሻግራ የቀለምና የዘር ልዩነት ሳትመርጥ ለሰው ልጆች በሙሉ የድህነት በር በመሆን ለዘመናት ስታስተምር ስታገለግል ቆይታለች። ከመንፈሳዊ ትምህርት ባሻገር ዘመናዊ ትምህርት በሀገራችን እንዲስፋፋ ያበረከተችው አስተዋጽኦ ከፍተኛ ነው። በኢኮኖሚያዊና ማህበራዊ ዘርፍም ከመንግስት ጎን በመሰለፍ ድህነትንና ኋላ ቀርነትን ከሀገራችን እንዲወገዱና ስልጣኔን በማስፋፋት የሕዝባችንን ተስፋና ተጠቃሚነት ለማረጋገጥ ደከመኝ ሰለቸኝ ሳትል ብዙ ሰርታለች። ዛሬም በበርካታ የልማት ዘርፎች ተሳትፏን አጠናክራ ቀጥላለች። ቤተ ክርስቲያኗ በሀገራችንም ሆነ በክልላችን የባህልና ቱሪዝም ልማት እንዲስፋፋ ለገጽታ ግንባታችን ጉልህ ሚና ተጫውታለች። ዛሬም ሀገራችን ለጀመረችው ፈጣንና ቀጣይነት ያለው የኢኮኖሚ እድገት ድርሻዋ የሚናቅ አይደለም። የመስቀል በዓል በክርስትና እምነት ተከታዮች ዘንድ በታላቅነቱ የሚወደስ አኩሪ ታሪኩንና ባህላዊ እሴቱን በመጠበቅ በእኩልነትና በአንድነት መንፈስ በሁሉም የሀገራችን አካባቢዎች የሚከበር በዓል ነው። ይህ በዓል በዛሬው ዕለት በከተማ አስተዳደራችን በባህር ዳርም እንዲህ በአማረና በደመቀ ሁኔታ በመከበሩ የቤተ ክርስቲያኗ ተከታዮች ለእምነታቸው ያላቸውን ጽናትና ፍቅር ማሳያ ተደርጎ ይወሰዳል። መስከረም 16 እና 17 የምናከብረው የመስቀል በዓል ከሃይማኖታዊ ፋይዳው በተጨማሪ በክልላችንና በከተማ አስተዳደራችን የባህልና ቱሪዝም ልማት እንዲስፋፋ ከሁሉም የዓለማችን ክፍል ይህን ውብ ባህላችንን እሴታችንን ለመመልከትና ለመደመም ለሚመጣው የውጭ ሀገር ዜጋ ወይም ቱሪስት እንግዳ ተቀባይ፣ ታማኝ፣ ሰው አክባሪና አፍቃሪ ሕዝቦች መሆናችንን በይፋ በአደባባይ ለእንግዶቻችን የምናሳይበት ዕለት በመሆኑ የመስቀሉ በዓል ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ብቻ ሳይሆን ለመላው የሀገራችን ብሔር ብሔረሰቦችና ሕዝቦች ኩራትና ክብርን የሚያጎናጽፍ ልዩ በዓል በመሆኑ በዩኔስኮ በዓለም አቀፍ ቅርስ ሆኖ ተመዝግቧል። የመስቀል በዓል በባህር ዳር ከተማም በብዙ ሺዎች የሚቆጠሩ የምዕመናን ተከታዮችና የውጭ ሀገር ቱሪስቶች በተገኙበት እጅግ ባማረ ሁኔታ በተከበረው የመስቀል አደባባይ ባለፉት ዓመታት ሲከበር የነበረ ቢሆንም ባለፈው ዓመት በከተማ አስተዳደራችንና በምዕራባዊ ክልላችን አንዳንድ አካባቢዎች ተከስቶ በነበረው የጸጥታ መደፍረስና የሰላም እጦት በዓሉን በነጻነት ለማክበር ተቸግረን ከነበረበት ሁኔታ ተላቀን
እነሆ ዛሬ የከተማ አስተዳደራችን ሰላም ሙሉ በሙሉ እንዲረጋገጥ የሃይማኖት አባቶች፣ ምዕመናን እና መላው የከተማችን ነዋሪ ሙሉ ኃላፊነትና የባለቤትነት ስሜት ይዞ ከመንግስት ጎን በመሰለፍ ባደረገው አስተዋጽኦ በከተማ አስተዳደራችንና በራሴ ስም በዚህ አጋጣሚ ልባዊ ምስጋናና አክብሮታችንን በታላቅ ትህትና ለመግለጽ እወዳለሁ።
በከተማ አስተዳደራችን በ2008 ዓመተ ምህረት መጨረሻ ተከስቶ የነበረው አለመረጋጋት በነዋሪዎቻችን ላይ ስጋት የፈጠረ የከተማችንን የንግድ የኢንቨስትመንትና ቱሪዝም እንቅስቃሴ ያቀጨጨና ኢኮኖሚያዊና ማህበራዊ እንቅስቃሴ ላይ አሉታዊ ተጽዕኖ የፈጠረ ቢሆንም በአሁኑ ሰዓት የከተማ አስተዳደራችን ሕዝብና መንግስት ችግሩን ከመሰረቱ ለመፍታት ባካሄዱት ተከታታይ ውይይትና ምክክር የከተማዋ ሰላምና ጸጥታ በአንጻራዊነት ወደ ነበረበት በመመለሱ በአሁኑ ሰዓት ከተማችን ውቢቷ ባህር ዳር ለነዋሪዎቿ ምቹና ሰላማዊ ከተማ በመሆኗ የንግድ ኢንዱስትሪና ቱሪዝም እንቅስቃሴ ከጊዜ ወደ ጊዜ መሻሻል እያሳየ መጥቷል። የተከበራችሁ አባቶችና የበዓሉ ታዳሚዎች፣ ሰላም የሁሉም ነገር መሰረት በመሆኑ ለሰላም ልዩ ቦታ ልንሰጥና ከስጋዊ አስተሳሰብ ማለትም ከጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ ምቀኝነትና ከመሳሰሉት ተላቀን ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛትን ገንዘብ በማድረግ እያንዳንዳችን ለከተማችን ሰላምና ልማት እንዲሁም ለከተማችን ገጽታ ግንባታ ተባብረን እንድንሰራ ጥሪዬን እያስተላለፍኩ የከተማ አስተዳደሩ አመራርና ሰራተኛ ከመቼውም ጊዜ በላይ የሕዝቡን አንገብጋቢ ችግሮች ለመፍታትና መልካም አስተዳደርን ለማስፈን በ2010 በጀት ዓመት ተግቶ ለመስራት አስፈላጊውን ዝግጅት ያጠናቀቀ መሆኑን እየገለጽ ከተማችን ለንግድ፣ ለኢንቨስትመንትና ቱሪዝም ተመራጭና ተወዳዳሪ ከተማ ለማድረግ ሁላችንም ተግተን ተቀናጅተን እንድንሰራ በድጋሚ አሳስባለሁ። እንዲህ በአንድነት ተውበን በአንድነት ስንታይ እናምራለን። መለያየት ሲኖር ግን ለጠላት በር እንከፍታለን። በመጨረሻም የ2010 ዓመተ ምህረት መስቀል በዓል ፍጹም ሰላማዊ፣ ሃይማኖታዊ ዶግማውንና ቀኖናውን ጠብቆ የተቸገሩትን በማሰብ በአኩሪ ኢትዮጵያዊ ባህላችን ታጅቦ የሰላምና የደስታ በዓል እንዲሆንላችሁ በራሴና በከተማ አስተዳደሩ ስም መልካም ምኞቴን እገልጻለሁ። አዲሱ ዓመት የሰላምና የብልጽግና ዓመት ይሁንልን። እግዚአብሔር ከቅዱስ መስቀሉ ረድኤት በረከት ይክፈለን። አሜን።
ክቡር አቶ